بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: المجلس 28، 28ኛው መጅልስ في زكاة الفطر، زكاة الفطر በተመለከተ ነው። الحمد لله العلي الحكيم፣ ለአላህ ምስጋና ይገባው አዋቂና ጥበበኛ የሆነው፣ العلي የበላይና العظيم ትልቅ የሆነው፣ خلق كل شيء ሁሉን ነገር ፈጠረ፣ فقدره تقديرا መወሰንንም ወሰነ፣ وأحكم شرائعه ሸራኢዑን ድንጋጌውንም አሳመረ፣ ببالغ حكمته ልኪያ በደረሰ በሆነ ጥበቡ፣ بيانا መግለጽን ገለጸው፣ للخلق ለፍጡራን፣ وتبصيرا እንዲሁም ደግሞ አሳወቀው ማለት ነው። أحمده አላህን አመሰግነዋለሁ፣ على صفاته الكاملة ሙሉ በሆነው ባህሪያቱ፣ وأشكره على آلائه السابغة وأشكره አመሰግነዋለሁ على آلائه በኒዕማዎቹ ላይ السابغة ሰፊ በሆኑት ላይ፣ وأشهد أن لا إله إلا الله وحده لا شريك له ከአላህ ውጭ በእውነት የሚመለክ የሆነ አምላክ የለም፣ እሱ ብቻውን ነው፣ ለእሱ ምንም አይነት አጋር የለው። له الملك ንግስና ለእሱ ነው፣ وله الحمد ምስጋናም ለእሱ ነው፣ وهو على كل شيء قدير እሱ በሁሉም ነገር ላይ ቻይ ነው። وأشهد أن محمدا عبده ورسوله البشير النذير ሙሐመድም የአላህ ባሪያ የአላህ መልክተኛ መሆናቸውን እመሰክራለሁ፣ አስጠንቃቂና አብሳሪ የሆኑት። صلى الله عليه አላህ ሰላትን በሳቸው ላይ ያወርዱ፣ على آله وأصحابه በቤተሰባቸውም በባልደረቦቻቸውም ላይ፣ والتابعين لهم بإحسان እነሱም በበጎ በተከተሉትም ላይ በአጠቃላይ إلى يوم المآب እስከ መመለሻው ቀን፣ والمصير የመጨረሻ ወደ ሆነው ቀን ድረስ እስከ ቅያማው ቀን ድረስ እስከዛ ድረስ በኢሕሳን የተከተሉትን ማለት ነው። እነሱን የአላህ ሰላት ይውረድባቸው አለ። ወሰለመ ተስሊማ ሰላምታንም በእነሱ ላይ አላህ ያረጋግጥ። ኢኽዋኒ ወንድሞቼ ሆይ አሉ፣ ኢነ ሸህረኩም ወራችሁ አልከሪም ይሄ የተከበረ ወራችሁ ቀድ ዐዘመ ዐለ ረሒል ሊሄድ ቆርጧል ነው። ወለም የብቀ ሚንሁ ኢለ ዘመኑ ልቀሊል ጥቂት ቀናት እንጂ አልቀሩትም። ፈመን ካነ ሚንኩም ሙሕሲነን ከእናንተ ውስጥ መልካም ሰው ካለ ጥሩ የሰራ ፈልየሕመድላህ ዐላ ዛሊክ በዛ ላይ አላህን ይመስገን ይበል። ወሊየስአሉሁ ልቀቡል አላህ ተቀበለኝ ብሎም አላህን ይጠይቅ። ወመን ካነ ሚንኩም ሙህሚለን ችልተኛ የሆነ ሰው ካለ ደግሞ ፈልየቱብ ኢለላህ ወደ አላህ ስብሓነሁ ወተዓላ ይመለስ። ወሊያዕተዚር ሚን ተቅሲሪሂ ከጉለቱ ለአላህ ስብሓነሁ ወተዓላ ምክንያትን ይናገር። ፈልዑዝሩ ምክንያት ቀብለ ልመውቲ ከሞት በፊት መቅቡሉን ተቀባይነት አለው። ኢኽዋኒ ወንድሞቼ ሆይ አሉ፣ ኢነላህ ሸረዐ ለኩም ፊ ኺታሚ ሸህሪኩም ሀዛ በዚህ ወር መደምደሚያ ላይ አላህ ስብሓነሁ ወተዓላ ለእናንተ ደንግጎላችኋል أن تؤدوا زكاة الفطر ዘካተል ፍጥር እንድትሰጡ قبل صلاة العيد ከሶላት الዒድ በፊት። وسنتكلم እንናገራለን في هذا المجلس በዚህ መጅሊስ عن حكمها ሁክሟን وحكمتها ጥበቧን وجنسها አይነቷን ومقدارها ልኳን ووقت وجوبها የምትወጅብበት የሆነን ወቅትና ودفعها የሚሰጥበትን ጊዜ ومكانها ቦታዋስ የት ነው መሰጠት ያለበት የሚለው። وأما حكمها ሁክሟን በተመለከተ ፍርዷን ብያኔዋን በተመለከተ فإنها እሷ فريضة ግዴታ ነች። فرضها رسول الله صلى الله عليه وسلم على المسلمين የአላህ መልእክተኛ عليه الصلاة والسلام በሙስሊሞች ላይ ግዴታ አድርገዋታል። وما فرضه رسول الله صلى الله عليه وسلم وأمر به ነቢዩ صلى الله عليه وسلم ግዴታ ያደረጉት ወይም ያዘዙት ነገር فله حكم ما فرضه الله تعالى وأمر به አላህ ስብሓነሁ ወተዓላ እንዳዘዘው ወይም ደግሞ እንደፈረደው ቢጤ ነው። قال الله تعالى አላህ ስብሓነሁ ወተዓላ ብሏል፣ من يطع الرسول فقد أطاع الله መልእክተኛውን የታዘዘ በእርግጥም አላህን ታዟል። ወመን ተወላ ጀርባ የሰጠ ፈማ አርሰልናከ ዐለይሂም ሐፊዛ በእነሱ ላይ ተጠባባቂ አድርገን አላክንህም ይላል። ወቃለ ተዓላ አሁንም አላህ ብሏል፣ ወመን ዩሻቂቅ ረሱለ ሚን በዕድ ማ ተበየነ ለሁ ልሁዳ ቀናው መንገድ ከተገለጠለት በኋላ መልእክተኛውን የሚኻለፍ ሰው ወየተቢዕ ገይረ ሰቢል ልሙእሚኒን ከምእመናን መንገድ ውጭ ወጥቶ ሌላ መንገድን የሚፈልግ نወሊሂ ማ ተወላ ወደ ዞረበት አዙረን ወኑስሊሂ ጀሀነም ጀሀነም እንከተዋለን። ወሳአት መሲራ ጀሀነም የአንድ ሰው ማረፊያ መሆኗ ምንኛ ከፋ ይላል። وقال تعالى አሁንም አላህ ብሏል፣ ذلك بأنهم شاقوا الله ورسوله ይህም አላህና መልእክተኛውን በመኻለፋቸው ሲሆን ومن يشاق الله አላህን የኻለፈ ሰው فإن الله شديد العقاب አላህ የእሱ ቅጣቱ ብርቱ የሆነ ጌታ ነው። وهي ስለዚህም ማለት ነው እኮ እሷ ፈሪደቱን ግዴታ ነች። ማ ዘካተል ፍጥር على الكبير በትልቁም ላይ والصغير በህፃኑም ላይ والذكر በወንዱም ላይ والأنثى በሴቱም ላይ والحر በነፃውም ሰው ላይ والعبد ባሪያ ሆኖም በሚተዳደረው ላይ من المسلمين ከሙስሊሞች ሁሉም ላይ ግዴታ ነው። قال عبد الله بن عمر رضي الله عنهما ዓብዱላህ ብን ዑመር ብለዋል፣ አላህ ይርሐማቸውና አላህ ስራቸውን ይቀበላቸውና فرض رسول الله صلى الله عليه وسلم زكاة الفطر ዘካተል ፊጥርን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ደንግገዋል፣ ግዴታ አድርገዋል። ሚን ረመዳን፣ ከረመዳን የማፍጠሪያውን ዘካ፣ ዘካተል ፍጥር የሚባለው صاعا من تمر ከተምር አንድ ቁና፣ أو صاعا من شعير ከገብስ አንድ ቁና፣ على العبد ወይ ደግሞ ማለት ነው ወይ ከገብስ አንድ ቁና على العبد በባሪያ ላይ፣ والحر በነጻም ሰው ላይ፣ والذكر በወንድም ላይ፣ والأنثى በሴትም ላይ፣ والصغير በትንሽም ልጅ፣ والكبير በትልቅም ላይ፣ من المسلمين ከሙስሊሞች ውስጥ እነዚህ ሁላ ዘካተል ፍጥር ሊወጣላቸው ግድ ነው። متفق عليه ቡኻሪና ሙስሊም ዘግበውታል። ولا تجب ግድ አይሆንም عن الحمل ለእርግዝ ማለት ነው። ገና ለተረገዘ ልጅ ዘካተል ፍጥር ማውጣት ዋጅብ አይደለም። عن الحمل الذي في البطن ሆድ ውስጥ ያለ እርጉዝ ልጅ إلا أن يتطوع به እሱ ሱናነቱን ፈልጎ አንድ ሰው ካልሰራው በስተቀር فلا بأس የዛ ጊዜ ሱናነቱን ፈልጎ ቢሰራ ችግር የለው። فقد كان أمير المؤمنين عثمان رضي الله عنه ዑስማን رضي الله عنه ነበሩ የምእመናን አሚር የሆኑት يخرجها عن الحمل ለእርግዝ ለተረገዘው ልጅ ማለት ነው ለዛ ዘካተል ፍጥር ያወጡ ነበር። ስለዚህም ካወጣ ሱና ነው፣ ካላወጣም ምንም ችግር የለም። ويجب إخراجها ማውጣቱ ግዴታ ነው። عن نفسه ስለራሱ አንድ ሰው ስለራሱ ዘካተል ፍጥር ማውጣት ግዴታ ነው። وكذلك ልክ እንደዚሁ عمن تلزمه مؤونته ጣጣው ግድ ስለሚለው من زوجة ባለቤት ካለው ከዘውጃው ከባለቤቱ أو قريب ወይም ዘመድ እሱም ያስተዳድራቸው إذا لم يستطيعوا إخراجها عن أنفسهم እነዛ ሰዎች ስለ ራሳቸው ማውጣት ካልቻሉ ስለነሱ ብሎ አንድ ሰው ዘካ ያወጣላቸዋል። ዘካተል ፍጥር ማለት ወንድሞች ይኖሩታል። ወንድሞቹ ደሃ ናቸው፣ ምስኪን ናቸው፣ ማውጣት አልቻሉ። ስለነሱ ያወጣላቸዋል። ራሳቸውን ችለው የሚተዳደሩ ከሆነ ደግሞ እነሱ ስለ ራሳቸው ማውጣት ይኖርባቸዋል ማለት ነው። በራሳቸው ላይ ነው የሚወጅበው። فإن استطاعوا ከቻሉ فالأولى ተገቢ የሚሆነው أن يخرجوها ሊያወጧት ነው عن أنفسهم ስለ ራሳቸው ይላል። ስለ ራሳቸው ሊያወጡ لأنهم እነሱ ናቸውና المخاطبون بها أصلا በመሰረቱ አላህ ስብሓነሁ ወተዓላ ግዴታ ሲያደርግ ያደረገባቸው ያው በእያንዳንዱ ሰው ላይ በነፍሰው ከፍ ነው ግዴታ የሚሆነውና ሙኻጠቦቹ እነሱ ስለሆኑ ማለት በግዴታ ያናገራቸው እነሱን ስለሆነ አላህ ወላ ተጅቡ አትወጅብም ኢላ ዐላ መን ወጀደሃ ባገኛት ሰው ላይ እንጂ ፋዲለተን ዛኢደተን ጨምሮ ወይም ደግሞ በልጦለት عما يحتاجه ከሚፈልገው من نفقة يوم العيد وليلته ከለይለተ ልዒድና የውመ ልዒድ የሚውልበት ነፈቃ ወይም ወጪ ለይለተ ልዒድ የሌሊቱን ሌሊት ማነው የዒዱን ሌሊት እንዲሁም ደግሞ የዒዱን ቀን የሚውልበትን ወጪ አግኝቶ አንድ ሰው ከዛ የተረፈ ገንዘብ ካለው ነው ዘካተል ፍጥር የሚወጅብበት። እንግዲህ በአብዛኛው ላይ ይወጅባል። ጥቂት ሰዎች ናቸው ይህንን የማያገኙት። ዘካተል ፍጥር ሁሉም ላይ ይወጅባል ማለት እንችላለን። ከማን ሲቀር የዒድ ቀኗንና ሌሊቷን የሚውሉበት ወይም ወጪ የሚያደርጉት ነገር የሌላቸው ሰዎች እነዚህ ዘካተል ፍጥር የለባቸው። ነገር ግን ከዚህ የተረፈ ከዚች ከዒዷ ቀንና ከዒዷ ሌሊት የሚተርፍ ነገር ያለው በአጠቃላይ ዘካተል ፍጥር ይወጅብበታል። فإن لم يجد ካላገኘ إلا أقل من صاع ሰውየው የዒድ ውሎዬን የሚያስውለኝ ብሎ ይህንን መደበና ከዛ የተረፈውን ሲያየው ከአንድ ሷዕ በታች ሆነች። ከአንድ ሷዕ ማለት ከአንድ ቁና በታች ሆነች። 1 ኪሎ ከምናምን ነች፣ አትደርስልኝም አለ። እሷን አውጣ፣ እሷ ትወጅብብሃለች እንለዋለን። ገባናል? የሚችላት فإن لم يجد ካላገኘ إلا أقل من صاع ከአንድ ሷዕ ከአንድ ቁና በታች እንጂ ካላገኘ أخرجه እሷን ያወጣል። لقوله تعالى አላህ ስላለ فاتقوا الله ما استطعتم የቻላችሁትን አላህን ፍሩ፣ አላህ ያስገድዳል። وقول النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ስላሉ إذا أمرتكم بأمر በአንድ ነገር ካዘዝኳችሁ فأتوا منه ما استطعتم የቻላችሁትን ያክል ስሩት። متفق عليه ቡኻሪና ሙስሊም ዘግቦታል። وأما حكمتها ሑክሟን ጨረስን። አሁን ሑክሟ ምንድነው? ዋጅብ ግዴታ በእያንዳንዱ ሰው ላይ ወንድ አይልም፣ ሴት አይልም፣ ትንሽ አይልም፣ ትልቅ አይልም። ከተወለደ በቃ ወጅቦበታል። ወአማ ሕክመቱሃ ጥበቧ ምንድነው? ለምንድነው ሕክማና ሑክም ይለያያል። ሑክም ፍርድ ነው፣ ሕክማ ደግሞ ጥበብ። ለምን ይሄ ፍርድ መጣ? ለምን ታዘዝን? ለምን ተደነገገ ከተባለ ጥበቡ ፈዛሂረቱን ጅደን በጣም ግልጽ ነው ይሄ ጥበቡ። ፈፊሃ ዘካተል ፍጥር በመስጠት ውስጥ ኢሕሳኑን ኢለል ፉቀራ ወደ ድሆች መልካም መስራት ይገኝበታል በውስጥ።
وكف لهم عن السؤال في أيام العيد በአያም العيد ማለት ነው ተዟዙረው እነሱ ከሚጠይቁ ከዚህ ከጥያቄያቸው እንዲቆጠቡ ያደርጋቸዋል። ሊዩሻሪኩ الأغنياء ያላቸውን ሰዎች እንዲሻረኩ في فرحهم በደስታቸው وسرورهم به በዚህ በዒድ በመደሰት ማለት ነው። ويكون ይሆናል ዒዱም عيدا للجميع ለሁሉም ዒድ ይሆናል። وفيها በዚህ ውስጥ ደግሞ በመስጠቱ ውስጥ الاتصاف መገለጽም መጸብየትም አለ بخلق الكرم በቸርነት ባህሪ አንድ ሰው ይገለጽበታል ማለት ነው ይህን በመስጠቱ። እናም ደግሞ وحب المواساة መተባበርንም እንዲወድና የመተባበር ልማድም እንዲያገኝ ይሆናል። وفيها በሷ ውስጥ ደግሞ تطهير الصائم ለጾመኛውም ተጥሂር ይገኛል። ጾመኛው ይጠራል ማለት ነው። ከምን مما يحصل في صيامه በጾሙ ጊዜ ውስጥ ከተከሰተው ከሆነ من نقص ጾምም ማጓደል የመሰለ ولغو ትርፍ የሆነን ነገር እንዲሁም وإثم ጾም ውስጥ ከስቶት የነበረ ወንጀል ይኖራል፣ ውዳቂ ንግግር ይናገር ይሆናል፣ ወይም ደግሞ ያልተገባ ስራ ሊሰራ ይችላል። ይሄ ለዚህ እንግዲህ ማጥሪያ ይሆናል ማለት ነው ዘካተል ፍጥሩ። ስለዚህ የሁለት ጎን ጥቅም ነው ማለት ነው። ለሰጪውም ጥቅም ነው፣ ለተቀባዩም ጥቅም ነው። አላህን ከሆነ ማንም የሚጠቅመው የለም። እሱ አላህ ስጥ ብሎ ሲል እሱ አላህ ማንም ሰጠና ማንም አላህን ሊጠቅም አይደለም፣ ከለከለና ደግሞ አላህን ቅንጣት ያክል የሚጎዳ የለም ማለት ነው። ለራሱ ሲል ነው የሚያወጣው፣ ለራሱ ሲል ነው የሚሰጠው። ወፊሃ በዚህ ውስጥ በዚህ ድንጋጌ ውስጥ ኢዝሃሩ ሹክሪ ኒዕመቲላሂ የአላህን ስብሓነሁ ወተዓላ ኒዕማ ምስጋናውን በግልጽ ሰውየው እንግዲህ ያሳያል ማለት ነው። ምስጋናውን በግልጽ ያሳያል። ቢኢትማሚ ሲያሚ ሸህሪ ረመዳን አላህ ስብሓነሁ ወተዓላ የረመዳንን ወር ጾም አጽሞ እሱን እንግዲህ ሙሉ የሆነን ጾም በመስጠቱ ወቅያሚሂ የረመዳንን ቅያም በመወፈቁ ወፊዕል ማ ተየሰረ የተገራውን ደግሞ ስራ በማግራቱ ማለት ነው። ሚን አልአዕማል الصالحة ፊህ እሱ ውስጥ የተለያዩ የሆኑ ኸይር ስራዎችን የሰራበት አለ አይደለም። ይሄንን እንግዲህ ምን ያደርጋል ማለት ነው? አላህ Subhanahu Wa Ta'ala ለዚህ ለጾሙ ለቅያሙ የተለያየ የሆነ ኸይር ስራ እሱን ስለወፈቀው ለዚህ ኒዕማ ሹክር ምስጋና በግልጽ ለማሳየት ምስጋናውን በግልጽ ለማሳየት ነው የሚሰጠው ማለት ነው። ሌላው ጥበብ ደግሞ ይሄ ነው፣ እንዲያመሰግን ዘንድ ነው ማለት ነው። ምስጋናውን የታየ ሆኖ እንዲገኝም ጭምር። عن ابن عباس رضي الله عنهما كعبد الله بن عباس الله መልካም ስራቸው ላቸውና قال ብለዋል فرض رسول الله صلى الله عليه وسلم زكاة الفطر ረሱሉ صلى الله عليه وسلم زكاة الفطر እንደነገጉ طهرة للصائم ለጾመኛ ሰው መጣሪያ من اللغو ከውዳቂ والرفث ካላስፈላጊ ከቆሻሻ وطعمة للمساكين እንዲሁም ደግሞ ለምስኪኖቹ ጉርሻ እንዲሆንም ይላል። فمن أداها قبل الصلاة ከሶላት በፊት የሰጠ فهي زكاة مقبولة። ይኸው እንግዲህ ከሶላት በፊት ነው የሚሰጠው። የነ ቶሎ ቶሎ ቤት መሆን የለበትም ማለት ነው። አንድ ሰው መጀመሪያውኑ ነው እንጂ ማዘጋጀት ያለበት። ልክ ሰላት ሊቆም ሲል አይ አስተው ሲባል አላወጣሁም፣ ኧረ ግርግር ቆይ ጠብቁኝ፣ ምንድነው? ዒባዳ ከሆነ ሰውየው ለምን አያስብበትም? መጀመሪያ እንኳን አይደለም ዒባዳን የመሰለ ትልቅ ነገር ይቅርና ተራ ነገርስ እንዴት ነው የምናስበው? ልጆቻችንን እንኳን ትምህርት ቤት በስርዓት ነው የምንልካቸው፣ እንኳን ዒባዳ ይቀርና ማለት ነው። ያ ነው መሆን ያለበት። ፈመን አዳሃ ቀብለ الصلاة ከሰላት በፊት የሰጠ ሰው فهي زكاة مقبولة ተቀባይነት ያለው ዘካ ነው። ወመን አዳሃ بعد الصلاة ከሰላት በኋላ ደግሞ የሰጠ فهي صدقة من الصدقات ከሰደቃ የሆነ ሰደቃ ይሆንለታል። ዘካተል ፊጥርስ አኽትሟል የለም። رواه أبو داود وابن ماجه አቡ ዳውድና ኢብኑ ማጃህ አውርተውታል። ስለዚህ ጊዜው መቼ ነው ማለት ነው? ከሶላት በፊት ነው መጠናቀቅ ያለበት። ለዚህ ነው እንግዲህ ዒደል ፍጥር ከሆነ ሶላቱን ቆየት አድርጎ መስገድ ይወደዳል። ዒደል አድሓ ከሆነ ቶሎ መስገድ ይወደዳል። ለምንድን ነው ዒደል አድሓ ላይ ሰዎች ኢምሳክ አድርገው ነው የሚወጡት? ቶሎ ተመልሰው ከኡድሕያቸው መብላት ይወደድላቸዋልና። የአድሓው ጊዜ ከዓረፋው ቀን ቀጥሎ ያለ ማለት ነው። እኛ በተለምዶ የአረፋ ቀን የምንለው እሱ የአረፋ ቀን አይደለም። አረፋ ዘጠነኛው ቀን ነው። የውሙ ነህር ነው፣ የእርድ ቀን ነው የሚባለው፣ ወይ ደግሞ ኢደል አድሓ ነው የምንለው፣ ወይ 10ኛው ቀን። እሺ። ወአማ ጅንሱ ልዋጅቢ ፊ ልፊጥረቲ፣ በፊጥራው ደግሞ የሚሰጠው ፊጥራ ዋጅብ የሆነው አይነቱ ምንድን ነው ከተባለ ፈሁወ እሱ ጠዓሙ ልአደምይነ የሰው ልጆች የሚበሉት እህል ነው። እህል ነው። ይኸውላችሁ ሚን ተምሪን ከተምር፣ አው ቡሪን ወይ ከስንዴ፣ አው ሩዝን ወይ ከሩዝ፣ አው ዘቢብን ወይ ከወይን፣ አው አቂጥን ወይ ከደረቅ ወተት፣ አው ገይሪሃ ወይ ከዚህ ውጭም ያለ ሚን ጠዓሚ በኒ አደም ከበኒ አደም ከሚበሉት እህል ይሰጣል። ከእህል ይሰጣል። ففي الصحيحين በቡኻሪና ሙስሊም ውስጥ من حديث ابن عمر رضي الله عنهما ከዓብዱላህ ብን ዑመር ሐዲስ። እንግዲህ አንድ ሰው እነዚህን እህሎች ማለት ነው ከፈለገ ዱቄታቸውን ከፈለገ ደግሞ ሳያስፈጫቸውም እንደዚሁ መስጠት ይችላል ማለት ነው። ዱቄቱንማ ይሄ በናኝ ምንን የሌለበትን ጥርት ያለውን አንስቶ መስጠት ከቻለም ይሄ እንደውም በላጭ ነው። ገላገላቸው ምስኪኖቹን፣ ገባን ገላገላቸው ማለት ነው። በእርግጥ ለሰውየውም ይሄ ነው የሚቀለው፣ ወላሁ አዕለም። አንድ ሰው ብቻ እኔ እዚህ ናዝሬት ውስጥ ይሄ ከእህሉ እሱ ነው የሚሻለኝ፣ አዛ ነው የሚያደርገው ይሄ እህሉ ብሎ ሲለኝ አውቃለሁ። ለአውጪውም የሚቀለው እሱ ነው ማለት ነው። ያው ገና እህሉን ገዝቶ ወዲያ ወዲህ ከማድረግ ያው ራሱን ያንን የተፈጨውን ዱቄቱን በዛው ይሸኛል ማለት ነው። ففي الصحيحين በቡኻሪና ሙስሊም ውስጥ من حديث ابن عمر رضي الله عنهما። ዞሮ ዞሮ ዱቄት ዋጅብ አይደለም። ከፈለገ ዱቄቱን ከፈለገ ያልተፈጨውን መስጠት ይችላል፣ ኪሎውን ጠብቆ። من حديث ابن عمر ምን አሉ? فرض رسول الله صلى الله عليه وسلم زكاة الفطر زكاة الفطر ረሱሉ صلى الله عليه وسلم ግዴታ አደረጉ من رمضان ከረመዳን የሚሰጠውን ዘካተል ፊጥር صاعا من تمر ይላል። ከተምር የሆነን አንድ ቁና፣ أو صاعا من شعير ወይም ደግሞ ከገብስ የሆነን አንድ ቁና። وكان الشعير ገብስ ነበረ يوم ذاك በዛ ዘመን من طعامهم ከምግባቸው ነበረ። አሁን እንግዲህ በአካባቢው ያለውን ምግብ መስጠት ነው። كما قال أبو سعيد الخدري رضي الله عنه አቡ ሰዒድ አልኹድሪ رضي الله عنه እንዳለው كنا نخرج يوم الفطر يوم الفطر እናወጣ ነበረ في عهد النبي صلى الله عليه وسلم በነቢዩ صلى الله عليه وسلم ጊዜ صاعا من طعام ከምግብ የሆነን አንድ ቁና እናወጣ ነበረ። وكان طعامنا ምግባችን ነበር የዛ ጊዜ الشعير ገብስ፣ والزبيب ወይን፣ والأقط ደረቅ ወተት፣ والتمر ተምር። رواه البخاري. فلا يجزئ አያብቃቃም إخراج طعام البهائم የእንስሳት ምግብ ሰውየው ቢያወጣ አያብቃቃም። የእንስሳ ሰው የማይበላው የእንስሳ ምግብ ቢያወጣ አያብቃቃም ይላል ኪታቡ። لأن النبي صلى الله عليه وسلم فرضها ነቢዩ صلى الله عليه وسلم ግዴታ ያደረጓት ነውና طعمة للمساكين ለሚስኪኖቹ ምግብ ነው፣ لا للبهائم ለእንስሶች ሳይሆን። ስለዚህ የሚሰጠው የእንስሳ ምግብ ሳይሆን መሆን ያለበት ምንድን ነው? የሰው እህል ሰው የሚበላው ሀገሬው የሚበላው ያ ነው መሰጠት ያለበት። ወላ ዩጅዚኡ አያብቃቃም ኢኽራጁሃ ዘካተል ፍጥር ማውጣት ሚነ ቲያቢ ከልብስ፣ ወልፉሩሺ ከምንጣፎች፣ ወልአዋኒ ከእቃዎች፣ ወልአምቲዓቲ እነዚህ አምቲዓ የምንላቸው አዋኒ የምንላቸው የቤት ቁሳቁሶች ናቸው። አምቲዓ የምንላቸው ደግሞ እቃዎች መጥረቢያ፣ አካፋ፣ ዶማ ቢሰጥ ዘካተል ፊጥር ብሎ አይሆንም ማለት ነው። ወገይሪሃ ከዚህም ውጭ ያለ ወላ ብፌ ወላ ምን አይበቃም። ሚማ ሲዋ ጣዓም አልአደምይን ከአደምዮች ወይም ደግሞ ከሰው ልጆች ምግብ ውጪ አለ አይበቃም። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ናቸውና ፈረضها ግዴታ አድርገውታል ሚነ ጣዓሚ ከምግብ ፈላ ዩተዓዳ መተላለፍ የለበትም ማ ዐየነሁ ረሱሉ ዐለይሂ ሰላቱ ወሰላም ነቢዩ ሰለላሁ ዐለይሂ ወሰለም የጠሩትን ማለት ነው። ጠርተው ነው አይደል? ሚነ ጣዓሚ ብለው ስሙን ጠቅሰው ካሉት ውጪ ሊተላለፍ አይገባም ይላል። አሁን እንግዲህ ከእንስሳ ምግብ አይሆንም ማለት። ሁለተኛ ደግሞ መጥቶ ምን አለ? ከልብስ ከተለያየ ቁሳቁስ መስጠት አይቻልም አለ። ከዛ ሶስተኛ ላይ መጣና ምን አለ? ወላ ቱጅዚኡ አያብቃቃም ኢኽራጁ ቂመት ጣዓም የምግቡን ቂማ ዋጋውን ማውጣት አይበቃም። የብር ተመኑን ማውጣት ይሄ 2 ኪሎ ከ40ው ስንት ነው እየተባለ ስንት ነው የሚገዛው? እንዲህ ያክል በልምታልኝ እንደዚህ ያለ ቤተሰብ አለ። ይሄ ዘካተል ፍጥር አይደለም። ከዚህ በፊት የተሰራው አላህ ይማረን አላህ ይታረቀን የሚባለው አልፏል። በቃ አላህ ይቀበለናል በጅህልና ከሆነ። በሙግት ግን አይሆንም ዒባዳ። እየነገርኩ ነው። በሙግት አይሆንም ዒባዳ። እያነበብኩ ያለው ከኪታብ ላይ ነው አይደል? ልክ እንደዚህ ይኸውላችሁ። ወላ ቱጅዚኡ አያብቃቃም ኢኽራጁ ቂመት ጣዓሚ የምግቡን ቂማ ዋጋውን ማውጣት አያብቃቃም። ሊአነ ዛሊከ ይህ ነውና ኺላፉ ማ አመረ ቢሂ ረሱሉላሂ ሰለላሁ ዐለይሂ ወሰለም ረሱሉ ካዘዙት ተቃራኒ መሄድ ነውና ነቢዩ ካዘዙት ነገር ተቃራኒ ነው። ወቀድ ሰበተ ዐንሁ ሰለላሁ ዐለይሂ ወሰለም ከነቢዩ ሰለላሁ ዐለይሂ ወሰለም በእርግጥም እኮ ጸንቶ ተገኝቷል። እንግዲህ እኛ አቅላችንን አስገብተን ማለት ብሩ ይሻላል እኮ ማለት የለብንም። አያገባንም። በቃ ስጥ የተባልነው ከምንድን ነው? ሰላት 4 ረካ ሲሰግድ 5 ይሻላል ይባላል። 4 ረካ ስገድ ተባላል፣ 5 ይሻላል። ወይም ደግሞ አሁን ዘመኑ የለም ሰዓት የለንም እኛ 3 3 እንስገድ ይባላል። ከየት የመጣ ነው እንደዚህ ያለ? በአቅል አይገባም ማለት ነው። ዒባዳ ላይ በአቅል አይገባም። አቅልን ዞር ማድረግ ያስፈልጋል ከዒባዳ ቦታዎች ማለት ነው። አቅል ሸሪዓን ነው እንጂ መከተል ያለበት ሸሪዓ አቅልን አይከተልም። በመሰረቱ ሁለቱ ባይጋጭም ማለት ነው። አቅልና ሸሪዓ በመሰረቱ አይጋጭም። ግን አንዳንድ ሰዎች አቅላቸው የዞረ ስለሆነ ይጋጭባቸው። አቅላቸው የዞረ ስለሆነ። ወቀድ ሰበተ ዐንሁ ሰለላሁ ዐለይሂ ወሰለም ከነቢዩ ሰለላሁ ዐለይሂ ወሰለም በእርግጥም ጸንቷል። ኢነሁ ቃለ ማለታቸው መን ዐሚለ ዐመለን ስራን የሰራ ለይሰ ዐለይሂ አምሩና የእኛ ትእዛዝ የሌለበትን ፈሁወ ረድ ተመላሽ። ወፊ ሪዋየቲን በአንዲት ሪዋያ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ከሱ ያልሆነን ከዲን ያልሆነን ከጊዜ በኋላ ያመጣ ሰው ፈሁወ ረድ ተመላሽ ነው። ረዋሁ ሙስሊም ወአስሉሁ ፊ ሰሒሐይን ወማዕና ረድ መርዱድ ማለት ነው። ወሊአነ ኢኽራጀ አልቂመቲ ቂማውን ማውጣት ሙኻሊፉን ተቃራኒ ነው፣ የተቃረነ ስራ ነው። ሊዐመል ሰሓበቲ ለሰሓቦቹ ስራ ረዲየላሁ ዐንሁም አላህ መልካም ስራቸውን ላቸውና ሐይሱ ካኑ ሰሓቦቹ ነበሩና ዩኽሪጁነሃ ያወጧት ነበረ ዘካተል ፊጥርን ሳዓን ሚን ጠዓሚን ከምግብ የሆነ አንድ ቁና በኪሎ እንመጣለን አብሽሩ። ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም በእርግጥም ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ዐለይኩም ቢሱነቲ አደራችሁን በሱናዬ ወሱነት الخلفاء الراشدين المهديين ሚን ባዕዲ ከኔ በኋላ የተመሩ አላህ ያቀናቸው የመራቸው የሆኑ የኹለፋዎችን ሱና በመያዝ አደራችሁን። ኹለፋው ራሺዲን ያወጡት በምንድን ነው? በእህል ነው። ነብዩ ያወጡት በእህል ነው። ከየት መጣ ታዲያ ሌላው? ወሊአነ ዘካተል ፊጥሪ ዘካተል ፊጥር ነውና ዒባደቱን ዒባዳ ነውና መፍሩደቱን ግዴታ የሆነ ዒባዳ ነውና ሚን ጅንስ ሙዓየንን ከተነጠለ ከሆነ ጎሳ፣ ጅንስ ማለት ጎሳ ወይም አይነት፣ ያ የተነጠለ የሆነ ጎሳ ወይም አይነት ምንድነው? እህል ብቻ፣ እህል ብቻ፣ ወላ ብር ወላ ምን አይደለም፣ ወላ ወርቅ አይደለም። ፈላ ዩጅዚኡ አያብቃቃም ኢኽራጁሃ እችን ዘካተል ፊጥርን ማውጣት። ዘካተል ፊጥርና ዘካተል ማል ይለያል መቼም እንዳይደባለቅ። ፈላ ዩጅዚኡ አያብቃቃም ኢኽራጁሃ ማውጣቷ ሚን ገይር ልጅንስ ልሙዓየን ነቢዩ ሰለላሁ ዐለይሂ ወሰለም ከነጠሉትና ከጠሩት ጎሳ ወይም አይነት ውጭ ያለን ማውጣት አይበቃም። ቅድም አሳልፈናል። ከማ ላ ዩጅዚኡ እንደማያብቃቃው ኢኽራጁሃ ማውጣቷ ፊ ገይር ልወቅት ልሙዓየኒ ነቢዩ ሰለላሁ ዐለይሂ ወሰለም ከነጠሉት ከሆነ ወቅት ውጪ ባለ ሌላ ወቅት ላይ ማውጣቱ እንደማያብቃቃ ሁሉ ሰላት ያለ ወቅቱ ይሰገዳል። ልክ እንደዚሁ ዘካተል ፍጥርም ሰዓት አለው። በሰዓቱ ነው መሆን ያለበት ማለት ነው። ወሊአነ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ናቸውና ዐየነሃ ይህንን ነጥለው ተናግረዋል። ሚን አጅናስ ሙኽተሊፈቲን ከተለያዩ ከሆኑ ጅንሶች ከእህል ሆነው ደግሞ የተለያየ ጅንስ አለው። እህል ሲባል ስንዴ፣ ገብስ፣ ተምር እንዲህ እያልን ማለት ነው። ወአቅያሙሃ ግምታቸው ደግሞ ሙኽተሊፈቱን ጋሊበን አብዛኛው ጊዜ የተምር አንድ ቁና ከስንዴ አንድ ቁና ጋር እኩል አይሆንም። የስንዴ አንድ ቁናና የገብስ አንድ ቁና እኩል አይሆንም። ቂማው ይለያያል። ቂማ ይከፈል የሚሉ ሰዎች ቆይ በምንድን ነው የሚከፍሉት? ብር የሚሉ ሰዎች በየትኛው ነው ብሩ? በስንዴው ነው? በገብሱ ነው? በተምሩ ነው? በምኑ ነው? ጭራሽ የማያስኬድ መሆኑን ከዚህ ነው የምታየው። ቂማው ሙኽተሊፍ ነው፣ ብሩ ሙኽተሊፍ ነው። ረሱሉ ሰለላሁ ዐለይሂ ወሰለም ያኛውስ ሁኔታው ሳዕ ከዚህም ሳዕ ከዛም ሳዕ ከዛም ሳዕ ይበቃል ብለው እሳቸው ግን አብቅተውታል። በሳዑ ከሄድን ማለት በቁናው በተባለው በስፍሩ እህሉን ሰፍረን ከሄድን ፈለው ካነት القيمة ሙዕተበረተን እንደው ይሄ ዋጋ የሚባለው ነገር የሚሆን ነገር በነበረ ይላል ለካነ الواጅቡ ዋጅብ የሚሆነው صاعا من جنس ከአንድ ከእህሉ ዘር ማለት ነው ከአንዱ ብቻ ነበር የሚሆነው። ወማ ዩቃቢሉ ቂመተሁ ሚን አልአጅናስ ከዛስ ከሌላ ጎሳ ደግሞ ምን ልናደርግ ማለት ነው የሱን ቂማ የሚያክል ሊሰጥ ለምሳሌ ከስንዴ ብቻ ይባልና ከገብስ ልናወጣ ስንፈልግ ይሄ ገብስ የስንዴውን የአንድ ቁናውን ምን ያክል ይሆናል ብለን ለምሳሌ ስንዴው ከገብሱ በእጥፍ ዋጋው የሚጨምር ቢሆን ምን ነበር የምናደርገው? ሁለት ሳዕ ነበር የሚሰጠው። እንደው ሰዎቹ ባሉት በምን ቢሆን ኖሮ በግምቱ ቢሆን ኖሮ ማለት ነው። በዛ ቢሆን ኖሮ ኸይር ምን ይላል ቀጥሎ? ወማ ዩቃቢሉ ቂመተሁ ሚን አልአጅናስ አልኡኽራ ከሌሎቹ አጅናሶች ወይም ደግሞ ከሌሎቹ የእህል ዘሮች ምን ሊሰጥ ነበር ማለት ነው? ራሱ ሳዕ ሳይሆን ያንን ስንዴ ተብሎ አንዱ ከተነጠለ የዛ ግምቱ ምን ያክል ነው እየተባለ ሌሎቹ በግምት ነበር የሚወጡት ማለት ነው። ግን ረሱሉ ሰለላሁ ዐለይሂ ወሰለም እንደዛ አላደረጉት። ወሊአነ ኢኽራጅ አልቂመቲ ሌላው ደግሞ ቂማን ማውጣት ዩኽሪጁ አልፊጥረተ ፊጥራን ያወጣዋል عن كونها شعيرة ظاهرة ግልጽ ከሆነ የሸሪዓ ሸዒራ ማለት በግልጽ የሚታይ የሸሪዓ ክፍል ማለት ነው። ከዚህ አይነቱ አውጥቶት ኢላ ከውኒሃ ሰደቀተን ኸፊያ ወደ ስውር ሰደቃነት ይቀይረዋል። ለምን አንድ ሰው እኮ እህል ሲሆን እህሉን ገዝቶ ሲሄድ ይታያል፣ እህሉን ሲሰጥ ይታያል፣ ሚስኪኑ እህሉን ተቀብሎ ሲሄድ ይታያል። ይሄ ሁላ ሸሪዓው ይፈልገዋል። ገባናለ የሚታየውን ይሄ ሸዒራውን አዛን ለምንድን ነው ተጭፎ የሚባለው? ከዲን መገለጫዎች እኮ አንዱ ስለሆነ ድምጽ የሌለው ሰው አዛን ማለት ይችላል? ወይም ደግሞ ድምፁ የተዘጋ ሰው አዛን ማለት ይቻላል እንዴ? ላ አይቻልም ነው። ድምፁ ያለ ሰው ነው አዛን ማለት ነው ያለበት ማለት። ለምን ከተባለ አዛን ከዲን ሸዓኢሮች ውስጥ መገለጫዎች ውስጥ አንዱ ነው። ለዚህ ነው አዛን የማይባልበት ስፍራ ረሱሉ ሰለላሁ ዐለይሂ ወሰለም ሰራዊት እያስገቡ ያስወርሩ ነበር በዘመናቸው። ይጠብቁና የሱብሂ ሰዓት ላይ አዛን ካልተባለ ይወሯቸዋል ረሱሉ ሰለላሁ ዐለይሂ ወሰለም። አዛን ምን ስለሆነ የዲን ሸዓኢር ነው፣ መገለጫ ነው። ይሄም ዘካተል ፊጥር ሸዒራ ነው፣ ሚን ሸዓኢር ዲን ከዲን እንደዚህ ሊንሰራፉ ከሚገቡ የዲን ሸዓኢሮች ውስጥ አንድ ሸዒራ ነው፣ አንድ መገለጫ ነው። ከዚህ ከሸዒራነት አውርዶ ወዴት ነው የሚወስደው ማለት ነው ነገሩን? ኢላ ከውኒሂ ሰደቀተን ኸፊያ ስውር የሆነ ሰደቃ ያደርገዋል። ፈኢነ ኢኽራጀሃ ሳዐን ሚን ጠዓሚን ከምግብ ወይም ከእህል የሆነ አንድ ቁና መውጣቱ የጀዓሉሃ ያደርገዋል ዛሂረተን በይነ ልሙስሊሚን በሙስሊሞች መካከል ዛሂር ያደርገዋል። እህሉን ይዞ ሲሄድ ያየውን ሚስኪን አንዱ ወይ ዘካተል ፍጥር እኔም አልሰጠሁም ብሎ ያስታውሳል። ምን ያደርጋል? እሱም እንደዚሁ ገዝቶ መስጠት ይችላል ማለት። ይሄኛው ደግሞ ሰጥቶት ይሄ ምስኪን ይዞ ሲሄድ ለሌላኛው ዳዕዋ ይሆናል። አማ ብር ተሰጠው፣ ብሩን እዚህ ከቶ ሄደ። ማን ያየው? ሰጪውና ተሰጪው እንጂ ማንም የሚያውቅ የለም ማለት። ስለዚህም ይሄንን የመሰለ የዲኑን ሸዓኢር መገለጫ ሰብስቦ በአንዲት ነገር ውስጥ መክተት ማለት ነው። ያ ፍጹም አይቻልም የምንለው ከዚህ አንጻር ነው ይላሉ። ኢላ ከውኒሃ ሰደቀተን ኸፊያ ፈኢነ ኢኽራጀሃ ማውጣቷ ሷዓን ሚን ጠዓሚን ከምግብ የሆነ አንድ ቁና የጀዐሉሃ ያደርጋታል ዛሂረተን በይነ ሙስሊሚን በሙስሊሞች መካከል የተንሰራፋች ዛሂር የሆነች ያረጋታል። معلومة የታወቀች ያደርጋታል። للصغير ለትንሹም والكبير ለትልቁም ይባላል። ትንሹም ትልቁም ያውቀዋል። ይሄ ምንድን ነው ይላል። ይሄ እህሉ ምኑ ተሰብስቦ ሲመጣ ማለት ይሄ ዘካተል ፍጥር ያድግበታል። ዲንን እየተላመደ ይሄዳል። ሱብሃንአላህ። للصغير ለትንሹም والكبير ለትልቁም የታወቀ ነው። يشاهدون ያዩታል፣ كيلها የእሷን ስፍሯን ማለት ነው። وتوزيعها እንደገና ደግሞ ሲሰፈር ያያሉ፣ እንደገና ደግሞ ሲሰራጭ ያያሉ። ወዲያ ምስኪኖቹ ይዘው ሲሄዱ ምን ሲሉ ማለት ወየተዓረፉናሃ በይነሁም በመካከላቸው ያውቋታል እችን ነገር። ቢኺላፊ ማ ለው ካነት ደራሂም بخلاف በተቃራኒ መልኩ ما لو كانت دراهم ገንዘብ ከመሆኗ ተቃራኒ ገንዘብ ከሆነችስ يخرجها الإنسان ሰውየው ያወጣታል خفية በስውር بينه وبين الآخذ በሱና በወሳጁ መካከል በድብቅ ብቻ አልቋል። ሸዒራ የሚባል ነገር የዲን መገለጫ የሚባል ነገር የለውም ማለት ነው። ወአማ ሚቅዳሩ ልፊጥረቲ የፊጥራው ሚቅዳሩማ ይላል ልኩማ ስንት ያክል ነው የሚሰጠው ከተባለ هو صاع አንድ ቁና ነው። ቢሳዕ ነቢይ ሰለላሁ ዐለይሂ ወሰለም በነቢዩ ሰለላሁ ዐለይሂ ወሰለም ቁና الذي يبلغ وزنه ወዝኑ ይደርሳል ቢልመሳቂል በሚስቃል ሚስቃል በሚባለው መመዘኛ 480 مثقالا 480 ሚስቃል من البر الجيد ጥሩ ከሆነው ስንዴ። ወቢልግራማቲ በግራም ደግሞ ከሄድን ኪሎ ወይኒ 2 ኪሎ ኪሎ ወይኒ اثنين ያል 2 ኪሎ ወኹሙሰይ ዑሽር ኪሎ ወኹሙሰይ ዑሽር ኪሎ ኹሙሰይ ዑሽር የሚለው የኪሎውን ጭማሪዋን አሁን 2 ኪሎ አልንና ጭማሪዋ ደግሞ እዛች ላይ የምትጨመራለች። ያቺ ጭማሪዋን ምን አላት? የኪሎ አንድ አስረኛ እናነሳና ከአንድ አስረኛዋ ደግሞ አንድ አስረኛዋን ወደ አምስት ቦታ ከፍለናት ሁለት እጇን ይላል። ኹሙሰይ ዑሽር ማለት ነው። ኹሙሰይ ዑሽር ኪሎ መጀመሪያ አንድ አስረኛዋን እናነሳለን። ኪሎ ማለት በግሪኮቹ ያው 1000 ማለት ነው። 1 ኪሎ ሲባል 1000 ግራም። አሁን ይሄን 1000 ግራም ዑሽሩን ስናወጣ ስንት ነው የሚሆነው? ወደ 10 ሲካፈል ክፍልፋይ ቤት ስናደርገው ማለት 100 ነው። የመቶውን ደግሞ ምን እንፈልጋለን? ኹሙሰዩን። ኹሙሰይ የሚለው ሁለት አምስቶችን ማንሳት ማለት ነው። መቶውን አምስት ቦታ እንሰብረዋለን። 100 አምስት ቦታ ሲሰበር ስንት ነው? 20 20። ከዛ ሁለቱን ሀያዎች ማንሳት ነው። ሁለቱ ሀያዎች ሲነሱ ስንት ይሆናል? 40 ይሆናል። ሲደመር 40 ማለት ነው። እዚህ 2 ኪሎ ከ40 ግራም እንደሳቸው። ኸይር من البر الجيد ከጥሩ ስንዴ ወዛሊከ ይህም ይሄ እንግዲህ በዑለማዎች መካከል የነብዩ ሰለላሁ ዐለይሂ ወሰለም ቁና ስንት ያክል ነው የሚመዝነው? አንዳንዶቹ ጨምር ያደርጋሉ እስከ 3 ኪሎም ያደርሱታል። አንዳንዶቹ ከዛም በታች ያወርዳሉ። ሼህ ግን ተሕቂቅ አድርጌያለሁ ነው የሚሉት፣ አረጋግጫለሁ ይላሉ። የነብዩ ሰለላሁ ዐለይሂ ወሰለም ሳዕ 2 ኪሎ ከ40 ግራም ነው የሚሉት እንደሳቸው። እዚህ ስንት ነው የሚወጣው? ተኩል በቃ ጥሩ ነው። ጨመር ማድረጉ ለምስኪኖችም ጥሩ ነው፣ ለሱም ከሸክ ያድናል። ኸይርሽ ወذلك ይህም لأن زينة المثقال የሚስቃሉ ዚና ማለት ይሄ ምዛኔ ማለት ነው። 4 غرامات አንድ ሚስቃል 4 ግራም ወሩብዕ ከሩብ ነው። 4 ግራም ከሩብ فيكون مبلغ 480 የ480 ሚስቃል 2000 ግራም و40 غراما 2000 ግራም 2000 ግራም ከ40 ግራም ይሆናል ይላል። 2000 ግራም ማለት 2 ኪሎ ግራም ቅድም እንደሰራ ነው ሂሳቡ። فإذا أراد أن يعرف الصاع النبوية የነቢዩን عليه الصلاة والسلام صاع ወይም ደግሞ ቁና ማወቅ ከፈለገ فليزن كيلوين و40 جراما من البر الجيد ጥሩ ከሆነው ስንዴ ምን ያክሉን ይመዝናል? ጥሩ ከሆነው ስንዴ 2 ኪሎ ከ40 ግራም አለ። ወየضعها ከዛ በኋላ ያስቀምጣት في إناء بقدرها፣ في إناء በእቃ بقدرها በልኳ የሆነ እቃ ፈልጎ በዛ ያስቀምጣል። بحيث تملأه እሷ የምትሞላው አይነት የሆነ እቃ ማለት ነው። ثم يكيل به ከዛ በኋላ እንግዲህ አንዴ እችን እቃዋን የምትመዝናትን ያክል ካወጣላት በኋላ ሌላውን ዝም ብሎ በዚህ እየሰፈረ መቀበል ይችላል ማለት ነው። ዘካተል ፍጥር የሚቀበለው ሌላውን በዚሁ አንዴ እችን ካወጣ በኋላ ሌላውን በዚሁ ይቀበላል ይላል። ወይም ሌላውን የሚሰጠውን በዚህ ይሰጣል። የኪሉ ቢሂ በዚህ ይሰፍርበታል። ወአማ ወቅቱ ውጁብ الفጥረቲ ፊጥራዋ ዋጅብ የምትሆንበትን ወቅት በተመለከተ فهو غروب الشمس ፀሐይ መጥለቋ ነው። ለይለተል ዒድ የዒድ ሌሊት ላይ። ዒድ ነገ ነው ሲባል እንግዲህ ዛሬ እንበልና ፀሐዩ ጠለቀ። ከጠለቀ በኋላ አንድ ሰው ሞተ። ዘካተል ፍጥር ለዚህ ሰው ማውጣት ይወጅባል አይወጅብም ከተባለ ይወጅባል ነው የምንለው። ለምን? ሰውየው የሞተው ፀሐይ ከጠለቀ በኋላ። ይሄንን ነው ማወቁ፣ ይሄንን ነው የሚጠቅመን። ገባን አይደል? ለዚህ ይጠቅመናል ማለት ነው። ውጁቡል ፊጥራ ይሄ ነው። ፈመን ካነ ሚን አህሊል ውጁቢ የዛ ጊዜ ከአህለል ውጁብ የሆነ ሒነ ዛክ ወጀበት ዐለይሂ በሱ ላይ ይወጅብበታል። ወኢላ ይህ ካልሆነ ደግሞ ፈላ የለበትም። ይህ ካልሆነ የለበትም። ፀሐይ ሳትጠልቅ በፊት ቢሞትስ የለበትም። ይኸውላችሁ እንግዲህ ፀሐይ ከጠለቀች በኋላ ከሞተ ዘካተል ፍጥር ወጀበ። ከዛ በፊት ደግሞ ከሆነ አይወጅብበትም። ፀሐይቱን ያሳለፈ ሰው መሆን አለበት ማለት ነው ስትጠልቅ። እሺ ወዐላ ሀዛ ስለዚህም ፈኢዛ ማተ ቀብለ አልጉሩቢ ከጉሩብ በፊት ቢሞት ወለው ቢደቃኢቀ በትንሽ ደቂቃ እንኳን በትንሽ ደቂቃ ከ5 ደቂቃ በፊት ፀሐዩ ሳይጠልቅ ከ5 ደቂቃ በፊት ሞተ ሰውዬ ለም ተጂብ الፍጥራ ፍጥራ አይወጅብበትም። ሚን አህል الውጁብ አይደለም። ወኢን ማተ በዕደሁ ከዛ በኋላ ከሞተ ደግሞ ወለው ቢደቃኢቀ በትንሽ ደቂቃም እንኳን ቢሆን ፀሐዩ ጠለቀ ተባለ፣ ትንሽ ደቂቃ ቆይቶ ሰውየው አረፈ። አያ ወጀበ ኢኽራጁ ፊጥርሂ ፊጥሩን ማውጣት ዋጅብ ነው። ከገንዘብ ይወጣል ፊጥሩ ማለት ነው። ወለው ውሊደ ሸኽሱን የሆነ ሰው ቢወለድ بعد الغروب ከጉሩብ በኋላ ከፀሐይ መጥለቅ በኋላ ወለው ቢደቃኢቀ በተወሰኑ ደቂቃዎች እንኳ ለም ተጅብ ፊጥረቱሁ ፊጥራው አይወጅብም። ፀሐዩ ከጠለቀ በኋላ የሆነ ልጅ ተወለደ አይወጅብም። ለምን? ፀሐዩ ሳይጠልቅ በፊት ነበረ የሚወጅብበት የዛ ጊዜ ቢኖር ማለት። ላኪን ነገር ግን ዩሰኑ ኢኽራጁሃ ማውጣቱ ሱና ነው። ከማ ሰበቀ እንዳሳለፍ ነው ለዚህ ለልጁ ማለት ነው። የእርግዙም ይወጣል አላለም እንደ ቀደም እንደ ሱናነት ማለት እንደ ዋጅብ ሳይሆን። ኸይር ወኢን ውሊደ ቀብለ الغروب ቀብለ الغروብ ቢወለድ ደግሞ ፀሐይ ሳይጠልቅ በፊት ተወለደ ወለው ቢደቃኢቀ በትንሽ ደቂቃዎችም ቢሆን ወጀበ ኢኽራጁ الፍጥረቲ ዐንሁ ፍጥራውን ከሱ ማውጣቱ ዋጅብ ነው። ይሄ وإنما كان وقت وجوبها غروب الشمس من ليلة العيد ከለይለተ العيد የፀሐይ መጥለቅ ይህ ነው የዋጅብነቱ ወቅት ብለን ያልንበት ምክንያት لأنه الوقت الذي يكون به الفطر من رمضان ከረመዳን ፍጥር የሚገኘው ወቅት ያ ነውና ከረመዳን ወጣ የሚባለው በዛ ሰዓት እኮ ነው። በቃ ረመዳን እኮ ፀሐዩ ጠለቀ ማለት ይሄ የሚቀጥለው ቀን የማን ቀን ነው ማለት ነው? የሸዋል ቀን ነው። ስለዚህም የረመዳኑ ፊጥር የሚሆንበት መጀመሪያ ወቅት እሱ ስለሆነ ነው። ወሂየ ሙዳፈቱን እቺ ነገር ማለት ነው እኮ ሙዳፈቱን ፊጥራው የተضየፈች ነች ኢላ ዛሊከ ወደዚህ ወቅት ፈኢነሁ ዩቃሉ እሱ እኮ ይባላል ዘካቱል ፊጥሪ ሚን ረመዳን አይደለ እንደ የሚባል የረመዳን ዘካቱል ፊጥር ነው። ፈካነ መናጡል ሁክሚ የነገሩ መንጠልጠያ ነው ዛሊከ الወቅቱ ያ ወቅት የፀሐዩ መጥለቅ ወቅት። የትኛው የፀሐይ መጥለቅ? የእያንዳንዱ ነው ይመስላል። የእያንዳንዱ ሳይሆን የመጨረሻው የረመዳኑ ቀን የመጨረሻ ቀን የፀሐይ መጥለቅ ማለት ነው። ያችን የፀሐይ መጥለቅ ያገኘ ሰው ይወጅብበታል። ይህን ወአማ ዘመኑ ደፍዒሃ የሚሰጥበትን ዘመን በተመለከተ ፈለሁ ወቅታን ሁለት ወቅት አለው። ወቅቱ ፈዲለቲን የደረጃ ወቅት፣ ወወቅቱ ጀዋዚን የበላጭነት ወቅት። ወአማ ወቅቱ ልፈዲለቲ የሚበልጠው ፈሁወ ሰባሑ ልዒድ የዒዱ ጠዋት ላይ አዘጋጅቶ ቁጭ አድርጎ በጠዋት መስጠት ነው። ቀብለ ሰላት ከሰላት በፊት ለምስኪኖቹ መስጠት። ይሄ ደረጃ አለው በዚህ ቀን የሚሰጠው ማለት ነው። ሊማ ፊ ሰሂህ አልቡኻሪ ሰሂህ አልቡኻሪ ውስጥ ስላለ ለምንድን ነው ከዛ በፊት መስጠቱ ደረጃ የሌለው? ይበቃል ከዛ በፊት የሚሰጠው ኢንሻአላህ እንመጣበታለን። ነገር ግን ለምን ይሄኛው ደረጃ አገኘ ከተባለ ሊያጠፉት ይችላሉ። ዋናው ዓላማው ምንድነው? የዒዷን ቀን እነሱ ወዲያ ወዲህ እያሉ ሌላ መፈለግ ውስጥ እንዳይገቡ ነው። ብሩን ከሰጠናቸው እኮ አንዱም አደጋ ይሄ ይመስለኛል። ወላሁ አዕለም። ብሩ የመሰጠቱ አንድም አደጋ ይሄ ነው። እህል ሲሆን አዘጋጅቶ ይበላዋል እዛው ቤቱ ማለት ነው። ኸይር ወአማ ዘመኑ ደፍዒሃ እሱ ዞሮ ዞሮ እኛ በላው አልበላው እሱን የመቆጣጠር ግዴታ የለብንም። አንዴ ተሰጠው አይደለም አንድ ሰው በላው፣ ሸጠው፣ ዘራው የፈለገው ነው የሚያደርገው። እሱ የራሱ ነው፣ አያገባውም አንድ ሰው ከሰጠ በኋላ ማለት ነው። ወአማ ወቅቱ الفضيلة የፈዲላ ወቅት የትኛው ነው ከተባለ فهو صباح العيد የዒዱ ንጋት ነው። قبل الصلاة ከሰላት በፊት لما في صحيح البخاري صحيح البخاري ውስጥ ስላለ من حديث أبي سعيد الخدري رضي الله عنه ከአቢ ሰዒድ الخدري ሐዲስ ምን አሉ? كنا نخرج في عهد النبي صلى الله عليه وسلم يوم الفطر በነቢዩ صلى الله عليه وسلم ዘመን يوم الفطر እናወጣ ነበር። يوم الفطر አለ አቡ ሰዒድ የፊጥሩ ቀን እናወጣ ነበር صاعا من طعام ከምግብ የሆነን አንድ ቁና ይላል አቡ ሰዒድ። ስለዚህም የፊጥሩ ቀን ስላለ ፈዲላው ይኸው በነቢዩ ጊዜ ሲደረግም ሰሃቦቹ ሲሰሩትም የነበረ ይሄ ነው ማለት ነው። ወፊህ በዚህ ውስጥ ደግሞ አይضን በድጋሚ من حديث ابن عمر ምን የሚል አለ? أن النبي صلى الله عليه وسلم أمر بزكاة الفطر أن تؤدى قبل خروج الناس إلى الصلاة። ነቢዩ صلى الله عليه وسلم ዘካተል ፊጥርን ሰዎች ወደ ዒድ ሰላት ከመውጣታቸው በፊት እንዲሰጥ አዘዙ ይላል። አዘዙ። ረዋሁ ሙስሊም ወገይሩሁ። ስለዚህም እቺ ወቅት ከሰላት በፊት ያለችው ትወደዳለች። ወሊዛሊከ ለዚህም ነው ካነ ሚን አልአፍضሊ ይበልጣል ተእኺሩ ሰላት الዒድ ሰላት الዒድን አመጣው ማሻአላህ ሰላት الዒድን ምን ማድረግ ዘግየት ማድረግ የውመል ፊጥሪ የፊጥሩ ቀን ምንድነው ችግሩ በእኛ ሀገር አሁን አንተ الአሚር ወአነ الአሚር አለ በየሱቁ الአሚር አህያውም ማን እንደው አለ እኔ ባሚር አንተ ባሚር ሆንክ እንደዚህ የለም ማለት ነው። ሁሉም አሚር መሆን የለበትም። ይገባል አለ አሚር ሊኖረው ይገባል ነገሩ እንጂ ሁሉም አሚር ከሆነ ሁሉ ተናጋሪ ከሆነ ማን አድማጭ ይኖራል? ሁሉም ይንጫጫል ነው ጫጫታ ነው እንጂ መደማመጥ አይኖርም። ስለዚህም የዒዱ ወቅት የሚሰገደው ምን መሆን አለበት ማለት ነው? ገፋ ማለት አለበት የሚሰገደው ሊየተሲዕ الوقت ወቅቱ ሰፋ እንዲል ለምን እንዲሰፋላቸው ለሰዎች لإخراج الفطرة ፊጥራውን እንዲያወጡ እንዲሰፋላቸው ማለት ነው። እሱ ፊጥራውን እንግዲህ ሱብሒ አንድ ሰው ከሰገደበት ቶሎ ብሎ የሚሰጠው ምስኪን ያውቀዋል መቼም እሱ ካልተሳነፈ ቶሎ ቶሎ ብሎ ማድረስ ነው ያለበት ማለት ነው። ወአማ ወቅቱ الجواز ወቅት الجዋዙ ደግሞ ምንድነው ከተባለ فهو قبل العيد ከዒድ በፊት بيوم أو يومين በአንድ ቀን ቀደም ብሎ ወይም በሁለት ቀን ቀደም ብሎ መስጠት ደግሞ ጃኢዝ ይበቃል። ደረጃውስ ያኛው ነው የሚበልጠው መስጠቱ ይሄኛው ደግሞ ይበቃል። ከዒዱ በአንድ ቀንና በሁለት ቀን ቀደም አድርጎ ففي صحيح البخاري በصحيح البخاري ውስጥ عن نافع ከናፊዕ قال አለ كان ابن عمر يعطي عن الصغير ናፊዕ የእብን ዑመር ልጅ ነው። እብን ዑመር ነበር አለ يعطي عن الصغير ለትንሹም والكبير ለትልቁም ዘካተል ፊጥር ይሰጥ ነበር፣ ያወጣ ነበር፣ ይሰጥለት ነበር ማለት ያወጣ ነበር። حتى وإن كان يعطي عن بني አረ እንደውም ለኔ ልጆች ጭምር እንኳ ዘካተል ፊጥር ያወጣልኝ ነበር አለ።
እንግዲህ ሰውየው ከወከለው ከተስማማ ችግር የለውም። ያንተንም ዘካተል ፍጥር እኔ ላውጣ ለአንድ ሰው ወከልከው ችግር የለም ያወጣልህ ማለት። ወኢን ካነ ዩዕጢ አን በንየ ለእኔ ልጆችም ምን ያደርግ ነበራል? ያወጣልኝ ነበራል። ወካነ ዩዕጢሃ አለዚነ የቅበሉነሃ ለሚቀበሉት ሰዎች ይሰጥ ነበረ። ዩዕጢሃ አለዚነ የቅበሉነሃ ለሚቀበሉ ሰዎች ለምስኪኖቹ ለድሆቹ ይሰጥ ነበር። ወካኑ ነበሩ ዩዕጠውነ ቀብለ አልፊጥሪ ከፊጥር በፊት ይሰጡ ነበረ ቢየውሚን አው የውመይን በአንድ ቀን ወይም ሁለት ቀን። እንግዲህ በስንተኛው ቀን ማለት ነው? እንደው 30 ሆኖ ይደፍናል ተብሎ ቢታሰብ በ28ኛው ቀን ይጀምራል። በሁለት ቀንና በአንድ ቀን ቀደም። ኸይር ወላ የጁዙ አይበቃም ተአኺሩሃ ማዘግየቷ አን ሰላት العيد ከሰላት العيድ ፈኢን አኸረሃ አን ሰላት العيድ ቢላ ዑዝሪን ያለምንም ምክንያት ከሰላት العيድ አንድ ሰው ቢያዘገይ ለም ትቅበል ሚንሁ ከሱ ተቀባይነት የለውም። ሊአነሁ ኺላፉ ማ አመረ አላሁ ቢሂ ረሱለሁ አላህ ስብሓነሁ ወተዓላ ኺላፉ ማ አመረ ቢሂ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ካዘዙበት ተቃራኒ ነውና ይላል። ነብዩ ሰለላሁ ዐለይሂ ወሰለም ያዘዙት መቼ ነው? ቀብለ ሶላት። እንሱስ እየሰጠ ያለው ባዕደ ሶላት። ወቀድ ሰበቀ አልፏል ሚን ሐዲስ ኢብን ዓባስ ከዓብዱላህ ብን ዓባስ ሐዲስ አነ መን አዳሃ ቀብለ ሶላቲ ከሶላት በፊት የሰጣት ፈሂየ ዘካቱን መቅቡለቱን ከአላህ ዘንድ ተቀባይነት ያላት ዘካ ነች። አላህ ያድርግልን። ወመን አዳሃ ባዕደ ሶላቲ ከሶላት በኋላ ደግሞ የሰጠ ፈሂየ ሰደቀቱን ሚነ ሰደቃቲ ከሰደቃ ውስጥ አንድ ሰደቃ ነው ብለው። አማ ኢን አኸረሃ ሊዑዝሪን ለምክንያት ከሆነ ታሞ የሚሰጥለት አጥቶ መውጣት አቃተው ሰውዬው ዘካተል ፊጥሩን ሱብሃንአላህ አላህ መቼም እንደው እንትን አይበለን። ዘካተል ፊጥር እንደዚህ እየሰፈረ ይሞታል። ወላሂ እኔም አውቀው ማለት ነው። እንደዚህ ነው ሰው መቼ ሩሁ እንደሚወጣ አይታወቅም። ሱብሃንአላህ። ፈሂየ ዘካቱን መቅቡለቱን ዘካተን መቅቡላ ነች። እንግዲህ ወመን አዳሃ ባዕደ ሶላቲ ፈሂየ ሰደቀቱ ሚነ ሰደቃ። ሱብሃንአላህ። አማ ኢን አኸረሃ ሊዑዝሪን ለምክንያት ካዘገያት ታሞ የሚሰጥለት አጥቶ የዚህ አይነቱ ማለት ነው ፈላ ባእስ ችግር የለውም። ሚስሉ አን ዩሳዲፈሁ ልዒዱ ፊል ምን አለ ፊል በሪ ሚስሉ ምሳሌ አን ዩሳዲፈሁ ልዒዱ ፊል በሪ ለይሰ ዒንደሁ ማ የድፈዑ ሚንሁ አን ዩሳዲፈሁ ሊያገኘው ነው አልዒዱ ዒድ ፊል በሪ የብስ ላይ ጭው ያለ ቦታ ላይ ማለት ነው። እና ለይሰ ዒንደሁ ማ የድፈዑ ሚንሁ የሚሰጠው ነገር ደግሞ እሱ ዘንድ የለም። አው ለይሰ ዒንደሁ መን የድፈዑ ኢለይህ ወይም ደግሞ እህሉን አግኝቶ ካለው እንኳን ይዞት ከወጣው እህል እሰጣለሁ ብሎ ቢል የሚሰጠው ሰው ጠፋ። ለማን ይስጠው? እንደዚህ ይህ እንግዲህ ዑዝረን ለሚሰጠው ሰው አጣ፣ ወይም ደግሞ የሚሰጠውን ነገር አጣ በጊዜው ሰፈር ሄዶ ምን ብሎ ሰውየው ማለት ነው። ይሄ እንግዲህ ዛሬ ላይ ከሆነ የተለያየች ሞባይልም አለች። ሞባይሏም ራሱ ያው ما لا يتم الواجب إلا به فهو واجب መደወሉ ምን ይሆናል? ሞባይል ከያዘ ዋጅብ ነው። አውጡ ብሎ ይደውልላቸዋል ማለት ነው ወደ ቤተሰብ። ነገር ግን ይሄ በሌለበት ሁኔታ ይሄ እንግዲህ የማይኖርበት ብዙ ሁኔታ አለ። ሰው እኮ ቻርጅም ያልቅበታል ሞባይልም ቢይዝ የፈለገ ቢሆን ማለት ነው። የሆነ መንገድ ሄዶ እንደዚህ ከተቸገረ ብዙ ነገር ያጋጥማል ማለት ነው። ዞሮ ዞሮ እንደዚህ ያለ ዑዝር ያለው ሰው ከሆነ ሲመጣ ይወጣል። أو يأتي ወይም ደግሞ መጣ خبر ثبوت العيد የዒድ መስበቱ ወሬ መጣ مفاجئا በድንገት بحيث لا يتمكن من إخراجها قبل الصلاة ከሶላት በፊት ማውጣቱ ፍጹም በማይመችበት ሁኔታ የሆነ ወሬ ደረሰው፣ ዒድ ነገ ነው ተባለ። እሱ ባደረበት በሆነ ከተማ ጠዋት ያው እንግዲህ ማታ ላይ ምሽት ነው የተነገረው። ከምሽት ጀምሮ እስከ ጠዋት ድረስ ዒድ እስከሚሰገድበት ድረስ ሱቅ ፈለገ፣ እህል የሚገዛበት አጣ። ባላላ የዚህ አይነቱ ምን አለው? ዑዝር አለ። ያንቀላፋው ሳይሆን ማለት ነው። لا يتمكن من إخراجها قبل الصلاة قبل الصلاة ለማውጣት ያልተመቻቸለት የዚህ አይነቱ ዑዝር አለ። أو يكون ወይ ደግሞ ሆነ እኮ معتمدا على شخص في إخراجها እከሌ ያወጣል ብሎ እከሌ ላይ ምን ብሏል? ተደግፏል። ፈየንሳ ከዛ በኋላ ይረሳል አን ዩኽሪጀሃ ማውጣቷን ያ እከሌ ረሳው እሱ። ፈላ በእሰ የዚህ ጊዜ ችግር የለውም አን ዩኽሪጀሃ እሱ ቢያወጣ ይባላል። ሁሌ በየዓመቱ የሚያወጣለት ሰው ነበር። እከሌ ያወጣልኛል ብሎ ተሰነፈ። ከዛ በኋላ ሶላት ከተሰገደ በኋላ ዘካተል ፍጥር መቼም ሰጥተሃል አይደል? ሲል መቼ አልሰጠሁም እንኳን በቃ እንግዲህ ይስጥልኝ። ወለው ባዕደ العيد ከዒድ በኋላ ቢሆንም እንኳን لأنه معذور في ذلك አሁን በጠቀስነው ሁኔታ አንድ ሰው ዑዝር አለ። ዞሮ ዞሮ እኛም ያልጠቀስናቸው ብዙ ችግሮች ይኖራሉ። እነዚህ ችግሮች ከደረሱበት አንድ ሰው ምንም ዘካተል ፍጥር መስጠት ያልቻለበት ዑዝር የዚህ አይነቱ ከደረሰበት ባዕደ ሶላትም ቢሆን ቢሰጥ ይቻልለታል። አضሩራት ናቸውና እነዚህ አስጨናቂ ጉዳይ ስለሆነ። ወልዋጅቡ ግድ የሚለው አንተሲለ ኢላ ሙስተሒቂሃ ወደሚገባው ሰው መድረሱ ነው አለ። ለድሃው ለራሱ መስጠት ማለት አው ወይ ደግሞ ወኪሊሂ ፊ ወቅቲሃ በወቅቱ ድሃውን ወክሎ ወዳለው ሰው መድረስ ተገቢ ነው። ድሃውን ወክሎ ማለት ለምሳሌ መስጊድ ሊሆን ይችላል። መስጊድ ድሃ ወክሎ አይደለም የሚቀበለው። መስጊድ የሚቀበልባቸው ቦታዎች ማለት ነው። እዚህ ያለን የለም። አይዋ ኸይር። እሺ፣ ለማንኛውም መስጊድ ይኖራል። መስጊድ ዘካተል ፍጥር የሚቀበል ከሆነ ድሃዎቹን ወክሎ እኮ ነው የሚቀበለው፣ ሊያከፋፍላቸው አይደለም። ስለዚህ ወይ ድሃዎቹን ለወከለው አካል ወይ ደግሞ ለድሃው መድረስ መቻል አለበት። ቀብለ ሶላቲ ከሶላት በፊት። ፈለው ነዋሃ ሊሸኽሲን ለአንድ ሰው ቢነይተውና ወለም ዩሳዲፍሁ ወላ ወኪለሁ ወቅተ الإخراج ወለም ዩሳዲፍሁ ወላ ወኪለሁ ወቅተ الإخراج የኢኽራጅ ወቅት ላይ እሱንም አላገኘውም፣ የዛንም ደግሞ የድሃውንም ወኪል አላገኘውም። ፈኢነሁ የድፈዑሃ ኢላ ሙስተሒቂን አኸር ሰዓት እስከሚወጣበት አይጠብቅም። እንግዲህ ምን ያደርገዋል? ለሌላ ችግርተኛ አሳልፎ ይሰጣል። ኢላ ሙስተሒቂን አኸር እከሌ ይመጣና ይወስዳል በቃ ብሎ አያስቀምጥም። ገባን አይደለም? ወላ ዩአኺሩሃ አን ወቅቲሃ ከወቅቱ ማዘግየት የለበትም። ተቀብያለሁ ብሎ ካለስ የዚህ ጊዜ ሆነ ተቀብያለሁ አለ። ዘካተል ፊጥር እንካ አለ ተቀብያለሁ። ንብረትነቱ ሰበት አይደለም። የዚህ ጊዜ ችግር የለውም ቢያስቀምጥለትም። ገባን አይደለም? ነገር ግን ከገጠር መጥቶ ይወስዳል ብሎ እዚህ ያስቀምጣል። እሱ አልተቀበለም ይሄ ሰው ዘካተል ፊጥሩ፣ ወይም ደግሞ ድሃውን ወክሎ የተቀመጡ ሰዎች አልተቀበሉም። ወቅቱ እየወጣ ነው፣ ማንም ተቀባይ ባሌለበት ሁኔታ ማለት የዚህ ጊዜ ምን ይሆናል? ለሌላ ሰው ዝም ብሎ በህሊናው ለሚጠብቀው ሰው ሳይሆን ለሌላ ሰው ለተገቢ ሰው መስጠት ይወጅብበታል። የዚህ ጊዜ ቀብለ ፈዋቲ አልወቅት ማለት ነው። ወቅቱ ሳይወጣ ቶሎ ቶሎ ማድረስ ይገባል። ሰላት እዚህ የምንሰግድበት ሶላት ላይ ሌላ ቦታ ቢሰገድም እዚህ ያለው ለዚህ ነው የሚሰራው። ሌላ ቦታ ደግሞ ለሌላ ቦታ ማለት በየቦታ ያለው ኸይር። ወአማ መካነ ደፍዒሃ የደፍዓ ቦታ ከሆነ ፈቱድፈዑ ትሰጣለች ኢላ ፉቀራኢል መካን ወደዛው ቦታ ደሆች አለዚ ሁወ ፊህ እሱ ወዳለበት ቦታ ደሆች ወቅተል ኢኽራጂ እሱ በሚያወጣበት ጊዜ ያለበት ሰዋኡን ካነ መሐለ ኢቃመቲሂ የመኖሪያ ሀገሩ ይሁን አው ገይረሁ ወይም ደግሞ ሌላም ሚን ቢላድ ሙስሊሚን ከሙስሊም ሀገር እሱ ያለበት ያ ምኑ የደረሰበት ወቅቱ እቺ ዋጅብ የምትሆንበት ወቅት አለች አይደል? ጉሩቡ ሸምስ በዛ ጊዜ ነው እንግዲህ የሚወሰነው ማለት ነው። ያ ጉሩቡ ሸምስ ያገኘው ቦታ ላይ ነው ምን የሚወጅብበት ዘካተል ፍጥር ማውጣት የሚወጅብበት። አዎ እንግዲህ ምን አልን? ይኸው ወቅተል ኢኽራጅ በሚወጣበት ጊዜ ባለበት ቦታ ላይ ወቅተል ኢኽራጅ ሰውየው ሀገሩ ካለ ሀገሩ ላይ፣ ወቅተል ኢኽራጅ ሰውየው ሰፈር ሄዷል፣ ሌላ ሀገር ነው ያለው፣ የሄደበት ሀገር ላይ በወቅተል ኢኽራጅ ነው ማለት ነው። በመውጫ ወቅቱ ላይ በዛ ነው የምናየው። አማ መካነ ደፍዒሃ የመስጫ ቦታዋን ከሆነ አለ ፈቱድፈዑ ትሰጣለች ኢላ ፉቀራኢ ልመካን አለዚ ሁወ ፊህ እሱ ያለበት የሆነ ቦታ ላይ ያሉ ድሆች ለእነሱ ነው የሚሰጣቸው። መቼ እሱ ያለበት ከተባለ ወቅተል ኢኽራጅ እሱ ያለበት ወቅተል ኢኽራጅ ማለት በሚወጣ ወቅት ላይ ያለበት ሀገር ሰዋውን ካነ ያ ሀገር ይሁንም አይሁን ማለት ነው። መሐለ ኢቃመቲ የመኖሪያ ሀገሩም ይሁን አው ገይረሁ ወይም ደግሞ ለተለያየ ለሆነ ሐጃ የሄደበት ለዚያራ ለንግድ ለምን የሄደበት ሀገርም ቢሆን የሄደበት ሀገር ሚን ቢላድ ሙስሊሚን ከሙስሊሞች አሉ። ላ ሲየማ በተለይ ኢን ካነ መካነን ፋዲለን በላጭ የሆነ ቦታ ከሆነ መልካም ነው የሚሆንለት። ከመከተ መካን የመሰለ ወልመዲነተ መዲናን የመሰለ አው ካነ ወይ ደግሞ ሆነ እኮ ፉቀራኡሁ የዛ ሀገር ሰዎች ደሆች አሸደ ሐጀተን የበለጠ ሐጃ ያለባቸው የዚህ ጊዜ ለዛ በጣም ሐጃው ያለበት ሀገር ቢልከው ዘካተል ፊጥሩን ያ ጥሩ ነው ማለት ነው። ወኢን ካነ ፊ በለድን ለይሰ ፊህ መን የድፈዑ ኢለይህ የሚሰጠው ሰው ያጣበት ሀገር ላይ ደግሞ ካለ ይሄ በእኛ ሀገር ፍጹም የለም። በእኛ ሀገር ሳይሆን በአውሮፓ ውስጥ እንዲህ እንዲህ ሲሆን የሚሰጠው ሰው ያጣል። አንድ ሰው ለማን ይሰጣል? ምስኪን ጠፋ። ፈኢን ካነ ፊ በለድን ለይሰ ፊህ መን የድፈዑ ኢለይህ ወደሱ የሚሰጥበት ሰው ካጣ አው ካነ ወይ ደግሞ እሱ ሆነ ላ ያዕሪፉ ልሙስተሒቂነ ፊህ እዛ ሀገር እሱ ለራሱ ለስራ ነው የሄደው። እሱ የሚያየው ሰው በአጠቃላይ ከሱ የተሻለ ነው። ለማን ነው ይሄ ሰደቀተል ፊጥር የምሰጠው ማለትን አላወቀም። ሙስተሒቁን ወከለ ይወክላል መን የድፈዑሃ ዐንሁ ከሱ የሚሰጥለትን ሰው ለዛው ሀገር ነዋሪ ለሆነ ሰው ይሄድና ከኔና ከቤተሰቦቼ ይሄው ዘካተል ፊጥር ይዤ መጥቻለሁ እንካ ስጥልኝ ብሎ ይወክላል። ወከለ መን የድፈዑሃ ዐንሁ ፊ መካን ፊህ ሙስተሒቅ ያለበት ቦታ ላይ ስጥልኝ ብሎ ይወክል የማያውቅ ከሆነ። ወልሙስተሒቁነ ሙስተሒቆች ሊዘካተል ፊጥሪ ዘካተል ፊጥርን የሚገባቸው ሁሙል ፉቀራ እነሱ ፉቀራዎች ናቸው። ፉቀራ ማለት ደሃ ማለት ነው። ደሃ ማለት ምን ማለት ነው አልገባኝም ከተባለ ከሀጃው 30 ብር ፈልጎ ከግማሽ በታች ያለው ደሃ ነው። ከግማሽ በታች ያለው ደሃ ነው። አይ ሁሙል ፉቀራ ደሆች ናቸው። ወመን ዐለይሂም በእነሱ ላይ ደግሞ ያለባቸው ሰዎች ድዩን ደይን ያለባቸው ሰዎች፣ ደይን ያለባቸው ማለት ዕዳ ያለባቸው ሰዎች ላ የስተጢዑነ ወፋአሃ መሙላት አይችሉም። እነዚህ ፈዩዕጠውን ይሰጣሉ ሚንሃ ቢቀድሪ ሓጀቲሂም የሓጃቸውን ያክል። ወየጁዙ ይበቃል ተውዚዑ ልፊጥረቲ ፊጥራን ማከፋፈል አላ አክሰረ ሚን ፈቂሪን ከደሃ ከአንድ ደሃ በላይ ባሉ ደሆች ላይ ማከፋፈል ይቻላል። የቤተሰቡን ምን አደረገው ከፋፈለውና አራት ቦታ የተወሰነውን ዘካተል ፊጥር ለሆነ ሰው፣ የተወሰነውን ለሆነ ሰው፣ የተወሰነ እንደዚህ አይደለም ይቻላል። ወየጁዙ ይበቃል ደፍኡ አዕደድ ሚን አልፊጥሪ ብዙ የሆኑ ፊጥሮችን ሰብስቦ ደግሞ ኢላ ምስኪን ዋሂድ ወደ አንድ ምስኪን ማስረከብም ይቻላል። ብዙ የሆኑ ፊጥሮችን የሶስት የአራት ሰው ፊጥራ ሰብስበን ወይም የመቶም ሰው ተሰብስቦ ለአንድ ምስኪን መስጠት ይቻላል፣ እንደ ሀጃው ክብደት ማለት ነው። لأن النبي صلى الله عليه وسلم ነብዩ صلى الله عليه وسلم ናቸውና ቀደረ الواجب ዋጅቡን አስቀምጠውታል። ወለም ይቀድር ዋጅቡን ማለት ዋጅብ የሆነ ግዴታ የሆነውን ልኩን አስቀምጠውታል። ቀደረ الواጅብ ምን ያክል ነው ዋጅብ የሚሆነው? ለአንድ ሰው ምን ያክል ይወጣለታል? አንድ ሷዕ ይህንን አስቀምጠዋል። 2 ኪሎ ከ40 ግራም እንደዚህ ብንለው ማለት ነው። ይህንን አስቀምጠዋል። ወለም ይቀድር ነገር ግን አልወሰኑም። መን ዩድፈዑ ኢለይህ ወደሱ ደግሞ ደፍዕ የሚደረገውን አልወሰኑም። ይሄን ያክል የሚያወጣውን ነብዩ ሰለላሁ ዐለይሂ ወሰለም ነግረውታል። ለእያንዳንዱ ሰው ምን ያክል እንደሚወጣ ማለት ነው። ለከሌስ ምን ያክል መሰጠት አለበት የሚለውን ነብዩ ሰለላሁ ዐለይሂ ወሰለም አልገደቡም። ስለዚህ ገደቡም የሆነው እንዴት ነው? በዑርፍ ነው ማለት ነው። ወዐላ ሃዛ ስለዚህም ለው ጀመዐ ጀማዓቱን የተወሰኑ ጀማዓዎች ቢሰበስቡ ፊጥረሁም ፊጥራቸውን في وعاء واحد በአንድ ዕቃ ውስጥ ቢሰበስቡ بعد كيلها ከሰፈሩ በኋላ ምንለው ለእያንዳንዱ ለቤተሰባቸው ሰፍረው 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 እንግዲህ አመጡ። ሁላቸውም የኔ ዘካተል ፍጥር ይሄ ነው፣ ያም ደግሞ አመጣ፣ ያንተ ይሄ ነው አይደለም? አዎ ቀላቀሉት። እንግዲህ በአንድ ምን ውስጥ ገባ? አሁን በአንድ ማዳበሪያ ውስጥ ገባ እንበል። في وعاء واحد በአንድ ዕቃ ውስጥ بعد كيلها ሁሉም ምን ካረገ በኋላ የየራሱን ከሰፈረ በኋላ وصاروا ሆኑ يدفعون منه بلا كيل ثاني ሁለተኛ ሳይሰፍሩ ማለት ነው። ዝም ብለው ሰጡ። أجزأهم ذلك ያብቃቃል፣ ችግር የለውም። እንግዲህ ሁሉም እኮ ዘካተል ፍጥራቸውን አውጥተዋል አይደለም እንዴ? በአንድ አሁን እኮ መስጊድ ሲመጣ የሁሉም ይመጣና ይከመራል አይደል? ከተከመረ ከዛ በኋላ ነው እያነሳን አንዳንድ ኩንታልም ደረሳቸው 50 50 ኪሎ ይሰጣቸዋል፣ ለምስኪኖቹ ይከፋፈላል ማለት ነው። ይበቃል። የግድ እንደመጣው መሆን የለበትም። አንድ ከይል በቃ የአንድ ሰው ለአንድ ሰው የሚባል እንዲህ የለም ማለት እንደ ሐጃው እንደ ያለበት ችግር እየታየ መሰጠት አለበት፣ በዛ በዛ እየተደረገ ኸይር። ላኪን ነገር ግን የንበጊ ይገባል ኢኽባሩ ልፈቂሪ ድሃውን መንገር ይገባል። ወላሂ ይሄ ነገር እንደው እንትን ስንለው ማለት ነው እንደዚህ ሲታይ አሁን 2 ኪሎ ከ40 በአንድ ሰው ትንሽ እኮ ትንሽ ነው። ግን ደግሞ የሚሸፍነውን ሲሰበሰብ ያለውን ብዛት ብናይ ጉድ ነው የሚባለው። እሱም ብዙ ፋሲቆች አሉ፣ ይሄንን የማያወጡ ብዙ ሰዎች አሉ። ዋጅብ ነው እኮ፣ ዋጅብን መተው ፋሲቅ ነው ፊስቅ ነው። የተወሰው ፋሲቅ ነው የሚሆነው። ብዙም የማያወጡ ሰዎች አሉ። አረ እንደውም እንደሚወጣ የማያውቁም አሉ። ምንድን ነው የሚሉ ደግሞ አሉ። ጭራሽ ዝም ብሎ የዒድ ቀን ሰላቷ ብቻ ለዛች ብቻ የሚመጡ አሉ። የዒድ ቀን ሰላቷን ብቻ ሁለት ረክዓ ያችን ብቻ እሷም ዘገየች ከተባለች ጫማቸውን አጥልቀው የሚዘጋጁ ማለት ነው ለመሮጥ በአመት አንዴ መጥተው
አሁን እንኳን የማያውቅ የለም። መስጊድ ይነገራል፣ እዛ ስቴዲዮም ይነገራል። በኪሎ ይለካል።
ወላሁ አለም። መቼም እኔ ብቻ በጣም ጃሂሎችም ገጥመውኛል፣ በጣም ጃሂሎችም ገጥመውኛል። የባሰበትም አለ ይመስለኛል። ወላሁ አለም። አጅዛአሁም ዛሊከ ዞሮ ዞሮ እንግዲህ ይሄ እንግዲህ የማያወጣውም አለ እንግዲህ ፍጹም ያልሰማውም የሚል ይኖራል እያልን እንደገና ደግሞ ሰምቶም አይ ብሎም ያለ አለ፣ የሰለቸውም አለ። እኔ ብር ከሆነ እሰጣቸዋለሁ፣ ግን አሁን እዛ ሄዶ ገና ሰፍሮ ምን ብሎ ይሄ ሁሉ ታዕብ አልፈልግም ብሎም የሚተውም አለ። ያ ሁላ ከመተው ጋር መስጊድ ተሰብስቦ እንደዚህ ተከምሮ ስናየው ጉድ ነው። የስንቱን ምስኪን የስንቱን ፈቂር ሐጃ ይቀርፋል ማለት ነው። እና ትልቅ ሕክማ አለው ይሄ በውስጥ
እዚህ ላይ ኡስታዝ ያላወጣው እንዴት ነው ጾሙ ተቀባይነት ይኖረዋል ወይስ የለውም?
ጾሙ ያው ከጾመ ጾሙ ተቀባይነት ይኖረዋል። ግን ያው በዚሁ በፍጥሩ ወንጀለኛ ይሆናል። ዋጅብ በመተው ትልቅ ወንጀል ነው የሚጠብቀው። هذا لو جمع جماعة فطرهم في وعاء واحد بعد كيلها وصاروا يدفعون منه بلا كيل ثاني أجزأهم ذلك ጨረስን። لكن ነገር ግን ደግሞ ينبغي ይገባል إخبار الفقير ድሃውን መንገር بأنهم እነሱ لا يعلمون مقدار ما يدفعون إليه አሁን እየሰጠው ያለውን ሚቅዳሩን ስንት ኪሎ ይሁን አላውቀውም ብሎ መንገር ያስፈልጋል ለዛ ለድሃው ማለት ነው። لئلا يغتر به فيدفعه عن نفسه እሱም ተሸንግሎ በኋላ ምን እንዳያደርግ ማለት ነው ለራሱ ዘካተል ፍጥር ሲያወጣ በዛች ኪሎ እንዳያወጣ ወይ አሳንሰን ሊሆን ይችላል እኛ የሰጠነው ምን ሊያደርግ ይችላል እሱ ነካ በዚህ ነው እንዴ ብሎ ሊወስድ ስለሚችል መንገር ያስፈልጋል። ወሁወ ላ የድሪ ዐን ከይሊሂ ከይሉን ሳያውቅ በዛ ሊያወጣ ስለሚችል የሰጠንህ ምን አይደለም እንለዋለን የዘካተል ፊጥሩን ሚቅዳር በጠበቀ መልኩ አይደለም፣ ልኩን በጠበቀው ተብሎ ይነገረዋል። ወየጁዙ ሊልፈቂሪ ለድሃው ይበቃል። ኢዛ አኸዘ ልፊጥረተ ሚን ሸኽሲን ከአንድ ሰው ፊጥራ ከወሰደ አን የድፈዐሃ አን ነፍሲሂ ከራሱ መስጠት ይችላል። ወየጁዙ አላል ይበቃል። ለድሃው እሱ አላገኘም ነበረ፣ ፊጥራ የሚያወጣበት ነገር አላገኘም ነበር። ሲሰጠው ምን ማድረግ ይችላል? ከዚህ ከተሰጠው ላይ ማውጣት ይችላል ፊጥራውን ማለት ነው። ለሌላ ሰው ይሰጣል። አው አሐድን ወይ ደግሞ ለአንዱ ሚን አዒለቲሂ ከቤተሰቡ ውስጥ ለአንዱ ማውጣት ይችላል፣ ወይም ለቤተሰቡ በአጠቃላይ ማውጣት ይችላል። ኢዛ ካላሃ ምን ባላት ጊዜ ሰፍሮ ነው እንግዲህ ሰፍሮ በሰፈራት ጊዜ አው አኽበረሁ ወይ ደግሞ ነግሮታል ዳፊዑሃ የሰጠው ሰው አነሃ ካሚለቱን ሙሉ ነች፣ የሶስት ቀን ያማነች የሶስት ሰው ፊጥር ነው ሊለው ይችላል። አይደለም እንዴ? እሱም ሶስት ሰው ነው ቤት ውስጥ ያለው። አይ እኔ ማውጣት እፈልጋለሁ አለ፣ መስጠት ይችላል። ምን ይላል? ካሚል መሆኗን ከነገረውና ወወሲቀ ከተማመነ ቢቀውሊህ በንግግሩ። አይ አላሁመ ወፊቅና ሊልቅያሚ ቢጣዓቲከ ጌታችን ሆይ ለትእዛዝህ ቋሚ በማድረግ ወፍቀን እስቲ አለል ወጅህ አለዚ ዩርዲከ ዐና ከኛ በሚያስወድድህ አንተ በምትወደው መልክ ጣዓህን ቀጥ አድርገን የምንሰራ አድርገን። ወዘኪ ንፉሰና ነፍሶቻችንን አጥራቸው፣ ወአቅዋለና ንግግሮቻችንን፣ ወአፍዓለና ተግባሮቻችንን፣ ወጠሂርና አጽዳን ሚን ሱኢ ልዓቂደቲ ከመጥፎ ከተበላሸ ከሆነ እምነት፣ ወልቀውሊ ካልረባ ንግግር፣ ወልዓመሊ ካልረባ ተግባር። ኢነከ ጀዋዱን ከሪም አንተ ቸርና ሰጭ የሆንክ ነህ። ጀዋድ ሰጭና ከሪም ቸር የሆንክ ጌታ ነህ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።
ኡስታዝ አንድ ጥያቄ አለ።
አያ
አሁን እነዚህ ብዙ ዘመን